ልጆቻችን እስቲ እናማትባለን። ስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ቤት ያሉትን ልጆች ወላጆች እንደምን ሰነበታችሁ በሏቸው። ወደዛ ዙሩ ነው።
እንደምን ሰነበታችሁ?
ወደ እኔ መለስ። እግዚአብሔር ይመስገን ይላሉ ብለን ተስፋ በጣም ጥሩ።
እናደርጋለን።
ስለዚህ ትምህርታችንን እንቀጥላለን። ታሪክ ማለት ነው የምንማረው። የመጽሐፍ ቅዱስ ታሪኮች ክፍል 106 ደርሰናል ዛሬ። ስለዚህ በዚህ ታሪክ ደግሞ እዚያው ከዳዊት ቤት አንወጣም። ዳዊት ቤት ላይ የተፈጸመ ሌላ አንድ ታሪክ እነግራችኋለሁ። እሺ። ነገር ግን ይህን ታሪክ እናንተ ከኔ ጋር እንደምትማሩት ሁሉ ቤት ያሉትም ልጆች ከወላጆቻቸው ጋር ሆኖ ይህን ታሪክ ቢሰሙ በጣም ደስ ይለኛል። እሺ። አንዳንድ ጥያቄዎች ሊኖሩ ስለሚችሉ ወላጆች በቅርበት መመለስ መምከር ያስፈልጋቸዋል ልጆቻቸው። እሺ። አንዳንድ ታሪኮች ድጋፍ ይፈልጋሉ በደንብ። በጣም ጥሩ። እንግዲህ የዳዊትን ታሪክ ስንማር ባለፈው ዳዊት ንስሐ ገብቶ ተጸጽቶ እግዚአብሔር ምሕረት እንዳደረገለት ተነጋግረናል። አሁን ይኸውላችሁ ንጉሥ ስለሆነ ዳዊት ወይም ደግሞ የእግዚአብሔር ወዳጅ ስለሆነ ብቻ ፈተና ይርቅለታል ማለት አይደለም። ሁሉም ቤት የተለያየ ፈተና አለ አይደል? እና ዳዊት ደግሞ ብዙ ልጆች ነበሩት። በልጆቹ አማካኝነት ደግሞ ብዙ ፈተናዎች ወደ ቤቱ መጥተዋል። እና ሕዝብ እያስተዳደረ ደግሞ የቤቱን ፈተና እየተቋቋመ ነው ዳዊት የቀጠለው። ግን በዚህ ሁሉ ውስጥ ሕዝቡን ለማስተዳደርም የቤቱን ፈተና ለመወጣት ማንን ነው መከታ የሚያደርገው? እግዚአብሔርን ስለሚያደርግ ብዙ ጊዜ ያልፋል። እና የሚሄደውም እየሄደ የሚመጣውም አዲስ እየመጣ ዳዊትን እግዚአብሔር ይረዳዋል። ነገር ግን አሁን የዳዊት ቤት ከባድ ፈተና ሊገጥመው ነው፣ ዛሬ በምነግራችሁ ታሪክ ማለት ነው። በአንድ ጊዜ የማያቆም ተከታታይ ድርጊት ላይ የሚፈጸም አንድ ከባድ ፈተና ዛሬ ዳዊት ይገጥመዋል። እና እሱን ታሪክ እነግራችኋለሁ። ግን ከታሪካችን ምን እንደተማራችሁ ትነግሩኛላችሁ እንደተለመደው። እሺ። እኔ ደግሞ ዋናውን ነጥብ ምንድን ነው እላችኋለሁ። አንዳንድ ጉዳዮች ወደ ጥልቅ ገብታችሁ ለምን ብላችሁ ብትጠይቁ በአሁን በዚህ እድሜያችሁ የማይነገራችሁ ነገር ሊኖር ይችላል። እሺ። እሱን ጠቅለል አድርጌ ስነግራችሁ በዚያ መንገድ ተረዱት። ጥያቄ ቢፈጥርም ግን ወደፊት ደግሞ እረዳዋለሁ ብላችሁ እንድታስቡ ማለት ነው። እሺ። በጣም ጥሩ። እንግዲህ ዳዊት ከልጆቹ መካከል ትልቁ ልጁ አምኖን ይባላል። ማን ነው አልኳችሁ?
አምኖን።
አምኖን ይባላል። ከዚያ ደግሞ አምኖን የሚባለው ኢዮናዳብ የሚባል ጓደኛ ነበረው። እዛው ንግስናው ቤት አካባቢ የማይጠፋ ግን ጓደኛው ነው፣ ኢዮናዳብ ይባላል። ዝምድናም አላቸው። እንደገና ደግሞ የዳዊት ሌላ ልጅ ደግሞ አንድ ሴት ነበረችው። በጣም ቆንጆ ነች፣ መልከ መልካም ናት፣ ጎበዝ ናት። ደግሞ ለአባቷ ትታዘዛለች። ምግብ መስራት፣ ሌሎች ጉዳዮችንም በጣም ጎበዝ ናት። እና እሷ ደግሞ ትዕማር ትባላለች። ማነው ስሟ? አዎ ትዕማር ትባላለች። እና ሌላ ልጅ ደግሞ እንደገና ሶስተኛ ደግሞ ሌሎችም አሉ፣ ግን በዚህ ታሪክ ውስጥ የምናነሳቸውን ብቻ ነው የምጠቅሰላችሁ። እሺ። አቤሴሎም ደግሞ የሚባል ልጅ ነበረው። አሁን አቤሴሎምን ለጊዜው እናቆየውና አምኖንና ትዕማርን ነው የምንመለከተው። እና አምኖን የወላችሁ ትልቅ ልጅ ነው፣ ግን በቃ አንዳንድ ጊዜ ሰዎች እግዚአብሔርን ተስፋ አድርገው እግዚአብሔር የሚፈቅደውን ሕግ ምንድን ነው እያሉ ካልመረመሩ መጥፎ ሀሳብ ያድርባቸዋል። ሰይጣን ሁሌ ይፈትናቸዋል። እና ስለፈተነው የገዛ እህቱን ወደድኳት ብሎ አለ። ማን ነው እሱ ስሙ? ትዕማርን። ማን ነው እሱ? አምኖን ማለት ነው። እና ይሄንን ሲናገር ግን ምንድን ነው ስሙ ኢዮናዳብ ጓደኛው ማለት ነው ያማክረዋል። እና ሲያማክረው እሱ ደግሞ በጣም ክፉ ጓደኛ ነበርና መጥፎ ነገር መከረው፣ መጥፎ ነገር ነገረው። ከዚያ በኋላ ያን መጥፎ ሀሳቡን ያዘና ለአባቱ ለዳዊት አውቆ ታምሜያለሁ ብሎ ተኛ ቤት ውስጥ። ታምሜያለሁና እባክህ አንድ ነገር አድርግልኝ ብሎ ለአባቱ ለዳዊት ላከ። እና ዳዊትም እውነት የታመመ መስሎት እሺ ምን ይደረግልህ ብሎ ሲጠይቀው ትዕማር ትምጣና ምግብ ትስራልኝ እና የእሷን ምግብ ስበላ ይሻለኛል ብሎ አለ። እሱ ግን ክፉ ነገር አስቦ ነው። ከዚያ በኋላ ዳዊት ደግሞ ትክክል መሰለው፣ ተሞኝቷል። ትዕማርን ላካት። በይ ሂጂና ወንድምሽ ታሟል እና ምግብ አብስይለት ብሎ አላት። እና እሷ ግን ወደ ቤቱ ምግብ ልታበስልለት ስትሄድ ግን የማይገባ ድርጊት ፈጸመባት፣ በግድ ማለት ነው። እና አታመንዝር የሚለውን ሕግ ጣሰ። ማን የጣሰው? አምኖን ማለት ነው። እና ከዚያ በኋላ መጀመሪያ ወድጃታለሁ እንዳላት አሁን ደግሞ በጣም ጠላት። ሰይጣን ስለሆነ ይህን ስራ የሚያሰራው እህትና ወንድም እህትና ወንድም ናቸው ሁልጊዜም አይደል?
ከዚያ የዘለለ ግን መጥፎ ስራ እንዲሰሩ የሚያደርጋቸው ግን ማን ነው? ሰይጣን ነው። እና ያንን ስላደረገ ግን ውስጡ ያደረው ሰይጣን ደግሞ ቅድም የወደዳትን ያህል ደግሞ አሁን እንዲጠላት አደረገ። እና ትዕማር በጣም የምታሳዝን ሰው ሆነች። በቃ በወንድሟ በደል ደርሶባታል። አዝናለች፣ ተክዛለች፣ ታለቅሳለች። በቃ በጣም ተጨነቀች። ግን ትዕማር ደግሞ ሌሎች ወንድሞች ነበሯት አይደል? አያችሁ፣ አንድ መጥፎ ነገር መስራት ሌላውንም ሰው ደግሞ የበለጠ ያነሳሳል። ዛሬ ኃጢአት መስራቱን ብቻ ሰው ከተመለከተ በሕይወቱ ላይ ሌላ ደግሞ መጥፎ ነገር እየያዘ እንደሚቀጥል ማወቅ አለበት። ኃጢአት የዛሬ ብቻ አይደለም፣ እግዚአብሔርን ማሳዘን ነው። ከዚያ ደግሞ እንደገና ሌላ ነገርን ማነሳሳት ነው። እና የገዛ ወንድሞቹ ይሄንን ታሪክ ሰሙ፣ ዳዊትም ይሄንን ታሪክ ሰማ። ሁሉም ያደረገውን ድርጊት ተቃወሙት፣ ጠሉት። አምኖን ትክክለኛ ስራ ስላልሰራ ቤተሰቡን አዋርዷል፣ የእግዚአብሔርን ሕግ ጥሷል፣ የተፈጥሮንም ሕግ ጥሷል፣ እህቱን አሳዝኗል፣ የማይገባ ድርጊት አድርጎባታል። አዝናለች እቺ እህት። በዚህ ምክንያት ሁሉም ቤተሰቦቹ በተለይ ወንድሞቹ በጣም በጣም ተቆጥተውታል፣ በጣም ተናደዋል። ነገር ግን ከወንድሞቹ መካከል ደግሞ አንዱ ቅድም የነገርኳችሁ አቤሴሎም የሚባለው ወንድሙ ጭራሹኑ ይህንን በማድረጉማ መሞት አለበት ብሎ ሊገድለው ያስብ ነበር። ነገር ግን ወዲያው ደግሞ ማድረግ አልፈለገም። ስለዚህ ጊዜ ይጠብቅለት ነበር። ተመልከቱ፣ ሰው ክፉ ነገር ሲደረግበት ደግሞ አንዳንድ ሰው እንደዚህ ነው፣ በቀለኛ ደግሞ ይሆናል። እና ጠበቀ፣ ዝም አለ፣ ቆየ ቆየ። ከዛ ይሄን ሲያደርግ ይኸውላችሁ 2 ዓመት አለፈ። 2 ዓመት ሙሉ ግን እህቱ ላይ የተፈጸመው ነገር አንገብግቦታል አቤሴሎም። እና ከዚያ በኋላ ከ2 ዓመት በኋላ በእስራኤል ሕግ አንድ ስርዓት ይፈጸም ነበር በየጊዜው የሚደረግ። የበጎቻቸው ጸጉር አለ አይደለ? ጸጉሩ እንደዚህ መሸለት ይባላል። እና ጸጉሮቻቸውን ሲሸልቱ ብዙ በጎች ስለሆነ ያሏቸው ድግስ ይዘጋጅና ያ መሸለቻው ቀን ላይ ይበላል፣ ይጠጣል። እና ይህንን ነገር እኔ ነኝ የማዘጋጀው አለ አቤሴሎም። ከዛ እሱ ያለበት ቦታ አዘጋጀ፣ ወንድሞቹን ሁሉ ጠራ ዳዊትን አስፈቅዶ። ከዚያ የበጎች መሸለት ፕሮግራሙ አለቀና ድግስ ተደረገ፣ መብላት መጠጣት ሆነ። በዚያን ሰዓት አምኖንም አለ አብሮ። እና 2 ዓመት ነው ተረስቷል ብሏል እሱ። አቤሴሎም ግን አረሳውም። ከዚያ በኋላ በሉ ጠጡ። ሲጠጡ በጣም ብዙ ጠጣ አምኖን፣ ሰከረ። የሰከረ ሰው ደግሞ ወዲያው ነው በቃ ለአደጋ የሚጋለጠው። ስለዚህ ሄዶ ለአገልጋዮቹ አቤሴሎም ነገረና በሉ አሁን ያዘዝኳችሁን ነገር አድርጉ አላቸው። ከዛ ሄደው አምኖን መከላከል በማይችልበት ብዙ መጠጥ ጠጥቶ ሌላ ግርግር መፍጠር በማይችልበት ሰዓት ላይ እነዛ አሽከሮች መጥተው አምኖንን ገደሉት። በዚህ ሰዓት የአምኖንን መሞት የተመለከቱት በዛ የነበሩት ወንድሞች ደግሞ ብዙ ግርግር ስላዩ ነፍሳቸውን ለማትረፍ እየሮጡ በየሽያው ተበታተኑ። የመጣው አደጋ ለነሱ ሁሉ መስሏቸው ማለት ነው። አሁን በዚህ ሰዓት አንድ መልእክተኛ እየበረረ እየበረረ ሄዶ ለዳዊት አቤሴሎም ልጆችህን ሁሉ በሙሉ ጨረሳቸው ብሎ ነገረው። አያችሁ፣ የቸኮለ የቸኮለ ወሬኛ ማለት ነው። ሄዶ ነገረው። ዳዊት ልብሱ እንደዚህ ቀደደ፣ አዘነ። በቃ ምን አጥፍቼ ነው አለ። በኋላ ግን ጥቂት ቆይቶ ከልጆቹ መካከል አንዱ እየሮጠ መጣ። ከዚያ ዳዊት ሲያየው አዘነ። እንደው አንተ ተርፈ ነው አለው። አይደለም፣ አቤሴሎም ትዕማር ላይ አደጋ ከደረሰባት ጊዜ ጀምሮ ይህንን ነገር ሲያወጣ ሲያቅድ ነበረ። ስለዚህ የሞተው አንዱ ትልቁ ልጅህ አምኖን ብቻ ነው እንጂ እኛ በሕይወት ተርፈናል አለው። ከዛ ሌሎቹም መጡ። ዳዊት አቀፋቸው። ቢያንስ ለዚህኛው ለተደረገለት ነገር እግዚአብሔርን አመሰገነ። ነገር ግን ዳዊት ልጁን የሞተበት ገዳዩም ያኛውም ቢሆን ጽድቅ ፍርድ የሚያውቅ ነበርና ዳዊት ለሞተ ሰው ደግሞ በዚያ ጊዜ ብዙ ጊዜ የሚፈረደው ሞት ፍርድ ነው። ስለዚህ ያ እንደሚያደርግ ስላወቀ አቤሴሎም ዳዊት እንዳይገለኝ ብሎ አቅራቢያ ወደሚገኝ ሌላ ሀገር ውስጥ ሄዶ ጠፋ፣ ተሸሸገ። እና ይሄ በሄደበት አገር ውስጥ ለ3 ዓመታት ያክል ዳዊት አዝኗል። ስለዚህ 3 ዓመት ያክል ዳዊትና አቤሴሎም ምን አላሉ ማለት ነው? አልተያዩም። ድርጊቱን ፈጽሟል። የፈጸመው ግን ለእህቱ አስቦ ነው። ግን የፈጸመው ትክክል ነው አይደለም የሚለውን ነገር ግን አላገናዘበም። እሱ እርምጃ መውሰዱን ብቻ ነው ያሰበው። ዳዊት ደግሞ ፍርድ ትክክለኛ እንደሚሰጥ ስለሚያውቅ ከአባቱ ሸሽቶ 3 ዓመት ሙሉ በዚያ ተቀመጠ። ከዚያ ለ3 ዓመት ያክል አልተያዩም። ነገር ግን ከ3 ዓመት በኋላ የማይረሳ ደግሞ ነገር የለም እና ዳዊት 3 ዓመት ሙሉ ሲያዝን የነበረውን ስለ ልጁ ተጽናና። ትልቁ ልጄ ሞቷል፣ በቃ ልክ በፊት እንዳደረገው በቃ የእግዚአብሔር ፈቃድ ሆኗል፣ አሁን ደግሞ ሕይወት ይቀጥላል ብሎ ተጽናና። ነገር ግን ልጁ አቤሴሎም እንዲመለስ ምንም አይነት እርምጃ አልወሰደም። ዝም ብሎ ነው የተቀመጠው።
ተሸሽጎ እንዳለ ያውቃል። የት እንደተሸሸገ ላያውቅ ቢችልም እንኳን ግን ተሸሽጎ እንዳለ ያውቃል። እንደ በፊቱ ግን በቃ እሱ ሞቷል እሱን ጥሩልኝ አላለም፣ ዝም አለ። ራሱ አቤሴሎም ደግሞ ይቅርታ መጠየቅ እንዳለበት ሊያስተምረው ማለት ነው። ስለዚህ ዝም ብሎ በዚያ ጠበቀ። ከዚህ በኋላስ ይሄ ታሪክ ከተፈጸመ በኋላ የዳዊት ቤት መከራ ይቀጥል ይሆን? አሁን ይሄ ለዳዊት ቤት ትልቅ ፈተና ነው አይደል? አንድ ንጉስ የሚያህል ነገር ልጆቹ እንደዚህ ሆነው እንደዚህ ሆነው አንዱ ገድሎ አንደኛው ዝሙት ፈጽሞ እንደዚህ ሆኖ መባል ለዳዊት ትልቅ ቤተሰብ በጣም ትልቅ አደጋ ነው። ምን ያህል ዳዊት እንደሚረበሽ አስቡት። ግን በዚህ ሁሉ ፈተና ውስጥ ግን የማንን ፈቃድ እያሰበ ይቀጥላል? እግዚአብሔርን ፈቃድ። ይህን ያደረግከው አንተ እግዚአብሔር ምክንያት ይኖር ይሆናል። ይህን ያደረግከው በእኔ ጥፋት ነው። ይህን ያደረግከው በልጆቼ ጥፋት ነው ይላል። ልጆቹን በአቅሙ በተቻለው መጠን ሁሉ ያለው ስለሆነ ጥበበኛ ነውና በተቻለው መጠን ያሳድጋል። ግን ደግሞ ልጆች የእግዚአብሔርን ትእዛዝ ካልሰሙ፣ የወላጆቻቸውን መንገድ ደግሞ ካልተከተሉ፣ በጎ ነገር ካልተከተሉ ግን የሚገጥማቸው እንደዚህ አይነት ነገር መሆኑን ደግሞ ያውቃል ዳዊት። ስለዚህ የመጣውን በጸጋ እየተቀበለ ሀዘኑንም ደግሞ ዋጥ እያደረገ ለ3 ዓመት ቆይቶ ከ3 ዓመት በኋላ ደግሞ ምን ይፈጸም ይሆን የሚለውን በሚቀጥለው ታሪክ እነግራችኋለሁ። እስቲ ዛሬ የተማራችሁትን ነገር ምን እንዳተረዳችሁ ማወቅ እፈልጋለሁ። እሺ እሺ። እስቲ ምን ተረዳችሁ? ምን አወቃችሁ? ከዛ እኔ ደግሞ በደንብ አቃናለሁ። እሺ።
እኔ ከዚህ ትምህርት የተማርኩት የእግዚአብሔርን ሕግ ከጣስን ፊት ለፊታችን መጥፎ ነገር እንደሚመጣ ማወቅ አለብን።
እኔ ከዚህ ታሪክ የተማርኩት አንድ ሰው ከአመት በፊት ቢያደርገውም ላይረሳው ይችላል። ግን አንድ ወንድም እህቱ ላይ ችግር ሲደርስባት እንደ ጠባቂ ነገር እንደ ጠባቂ ስለሚሆን በአመት ራሱ የእህቱን ችግር ስለማይረሳ አመቱን ራሱ ሳይረሳ ይቆያል። እግዚአብሔር ሰው ይረሳል፣ ግን እግዚአብሔር ግን ያስታውሳል።
ያስታውሳል። እሺ፣ ጥሩ።
ሌላ ሰው ላይ ክፉ ቢደረግበትም እኛ ክፉ ማድረግ እንደሌለብን።
እኔ ከዚህ ታሪክ የተማርኩት የእግዚአብሔርን ቃል መፈጸም እንዳለብን፣ እናት አባታችንን ማክበር እንዳለብን ተምሬያለሁ።
እኔ ከዚህ ታሪክ እንድትይዟቸው የምፈልጋቸውን ነጥቦች 3 ነጥቦች በደንብ አድርጋችሁ ስሙኝ። እሺ፣ እናንተም ቤት ያላችሁትም ልጆች ማለት ነው። የቀረውን ደግሞ ወላጆች ይጨምራሉ። እሺ፣ የመጀመሪያው ነገር ወንድምና እህት ሁልጊዜ ምንድን ናቸው? ወንድምና እህት ናቸው አይደል? ባልና ሚስት ሊሆኑ ይችላሉ? አይችሉም። ባልና ሚስት የሚፈጽሙትን ነገር የተፈቀደው ለባልና ለሚስት ብቻ ነው። ስለዚህ ወንድምና እህት ወንድምና እህት ሆኖ መቀጠል አለባቸው። ሁልጊዜም ማወቅ ያለባችሁ ነገር ይሄን። እሺ፣ ግልጽ ነው? ግልጽ ነው። አንዳንድ ጉዳዮች ወደፊት የሚጣሩ ናቸው ብያችኋለሁ። ግልጽ ነው አይደለ? ስለዚህ ወንድምና እህት ከሆናችሁ እንደ ወንድምና እህት ነው ሁልጊዜ መኖር ያለበት። ወንድምና እህት ምንድነው የሚያደርጉት፣ ምንድነው ማድረግ የሌለባቸው የሚለውን ከወላጆቻችሁ ጋር ሁልጊዜ መመካከር አለባችሁ። እሺ፣ ወላጆችም ደግሞ ይሄንን ነገር በስነ ስርዓት ለልጆቻችሁ እንደየእድሜ መጠናቸው ማስረዳት አለባቸው አይደለ? አዎ፣ ከትምህርት ቤት ብዙ ነገር ይሰማል፣ ከሚዲያ ብዙ ነገር ይሰማል አይደል? ትሰማላችሁ እናንተም አይደል? አዎ። ስለዚህ በእድሜያችሁ የሚደርስ ነገር ይኖራል። ነገር ግን ደግሞ አሁን ካለንበት ዘመን ፍጥነት አንጻር ደግሞ ብዙ ክፉ ነገሮች ወደ ልጆቻችን እየመጡ ነው። ያን ክፉ ነገር ማጥራት የምንችለው እንዲህ ባለው የመጽሐፍ ቅዱስ ታሪክ ውስጥ የተሰሩ ስራዎችን እያየን ነው። አሁን ይሄን ስራ እግዚአብሔር ወደደው ወይስ ጠላው? ጠላው። እንኳን እግዚአብሔር ሰዎች ራሱ አልወደዱትም። ክፉ ድርጊት ነው። ስለዚህ እንደ ወንድምና እህት መንከባከብ ነው ያለባችሁ እንጂ ክፉ ሀሳብ ባይምሯችሁ ሲመጣ ማማተብ፣ መጸለይ፣ እግዚአብሔር ደግሞ እንዲያርቅልን እንዲያርቅልን ሀሳብ መለመን ያስፈልጋል ማለት ነው። የመጀመሪያው ይሄ እንድትይዙ ነው። እሺ እሺ በሉላችሁም። ሁለተኛ ደግሞ ጓደኛ ሲኖራችሁ ጓደኛችሁ ክፉ መካሪ ከሆነ መንቃት አለባችሁ። ኢዮናዳብ ለአምኖን የመከረውን ታስታውሳላችሁ አይደል? እሱ እኮ ነው ታምሜያለሁ ብለህ ተኛ ብሎ እኮ ምክር የሰጠው እኮ እሱ ነው። ክፉ ነገር ለማድረግ አያችሁ መንገድ አመቻቸለት። እና እናንተም ክፉ ነገር እንድታረጉ እግዚአብሔር የማይወደውን ቤተሰቦቻችሁ የማይወዱትን ነገር ቤተክርስቲያን የማትወደውን ነገር ለማድረግ ጓደኞቻችሁ ተው ይቅርብህ፣ እዚህ ሂድ፣ እዛ ሂድ ሲሏችሁ አይ አንተማ ከእግዚአብሔር አትበልጥብኝም፣ አንቺማ ከእግዚአብሔር አትበልጭብኝም ብላችሁ ከክፉ መካሪ መራቅ አለባችሁ። እሺ፣ ጓደኛ ሁሉ ጥሩ ነው፣ ጓደኛ ሁሉ መጥፎ ነው አይባልም። ግን ጓደኛ ሆኖ ጥሩ ሊመክር ይችላል፣ መጥፎ ሊመክር ይችላል። ያንን የምትመዝኑት በእግዚአብሔር ቃል በወላጆቻችሁ ደግሞ ትምህርት ነው።
ስለዚህ ይህንን ማሰብ ያስፈልጋል እና ሁልጊዜ ከክፉ መካሪ መራቅ አለባችሁ። ግልጽ ነው። በጣም ጥሩ። ሶስተኛው ደግሞ ምንም እንኳን አምኖን ጥፋት አጥፍቶ ቢሆንም አቤሴሎም የወሰደው እርምጃ ደግሞ ከልክ ያለፈ ነው። ተበቀለው ማለት ነው። በቀለኛ ሆነ። ስለዚህ ወንድሙ ምን አደረገው? እሱ ደግሞ ገደለ። ቅድም እሷ እንደነገረችን አምኖን አትዘሙት የሚለውን ፈጸመ፣ ዝሙት ፈጸመ። ደግሞ ወንድሙ ያን ጥፋት አጠፋለሁ፣ ያን ጥፋት ደግሞ አርማለሁ ብሎ ደግሞ አትግደል የሚለውን ደግሞ ፈጸመ። ስለዚህ ሁለቱም ከአስርቱ ትእዛዛት ሕግጋትን ማፍረስ ነው። ከአስርቱ ትእዛዛት ደግሞ አንዱ ፈረሰ ማለት ሁሉም ተጣሰ ማለት ነው። አንድ መስኮት ተከፈተ እንደማለት ነው። ስለዚህ እሱም ማወቅ ያስፈልጋል እና የበቀል ሀሳብ በልቦናችሁ ውስጥ ሲመጣ በቀልን የሚበቀል ማን ነው? እግዚአብሔር። ስለዚህ ለእግዚአብሔር አሳልፋችሁ መስጠት እንጂ እንደገና ሌላ የሚያሳዝን ስራ መስራት የለባችሁም። ዳዊት አንድ ልጁን አጣ፣ ሌላኛው ልጁስ ተሰደደ አይደል? 3 ዓመት ቆየ። ዳዊትን በናፍቆት እንደገና ዳዊት ምን ማድረግ እንዳለበት ማስጨነቅ ራሱ ሌላ ታሪክ ነው። መግደሉ ደግሞ የበለጠ እግዚአብሔርን ያሳዝነዋል። ስለዚህ ላጠፋ ሰው በምድር ሕግ አለ፣ በምድር ሕግ እንዲዳኝ፣ ከዚያ ደግሞ የበለጠ ግን እውነተኛ ፍርድን የማያጣምም እግዚአብሔር ስለሆነ ችግር ቢደርስባችሁ በደል ቢደርስባችሁ ለማን አሳልፋችሁ መስጠት አለባችሁ? አዎ፣ በምድር የምትሰሩትን በሕግ መሄድ ነው። ከዚያ ውጭ ያለውን ነገር ግን ደግሞ ለእግዚአብሔር አሳልፎ መስጠት ይገባል እና በቀለኛ እንዳትሆኑ፣ ቂመኛ እንዳትሆኑ ይሄ ታሪክ ያስተምራችኋል ማለት ነው። ግልጽ ነው። አዎ፣ ቤት ስትሄዱ ደግሞ የእናንተ ወላጆችም ይሄን ታሪክ ይሰማሉ። አሁን ደግሞ ቤት ያሉትም ወላጆች ይሰማሉና እናንተ ደግሞ ጨምራችሁ ለልጆቻችን ይሄን የመሰለውን ነገር ስናስተምራቸው ወደፊት መጠንቀቅ የሚገባቸውን ነገር ይጠነቀቃሉና ያልገባችሁ ጥያቄም ሌላው ነገርም ቢኖር መመካከር ከወላጆቻችሁ ያስፈልጋል ማለት ነው። እሺ፣ የሰማነውን በልቦናችን ያሳድርብን። ሁልጊዜ እንደምላችሁ ጽኑ፣ ጠንክሩ፣ ታዘዙ፣
በትምህርታችሁ፣ ለእናት ለአባታችሁ ለታላላቆቻችሁ፣ እርስ በርሳችሁ።
ደግሞ ተፋቀሩ፣ ተስፋ አላት በእናንተ ቅድስት ኦርቶዶክሳዊት ተዋሕዶ ኢትዮጵያ ደግሞ
ቤተክርስቲያናችሁ ሃይማኖታችሁ ሀገራችን ሀገራችሁ
ሀገራችን ሀገራችሁ። ይህም በልቦናችሁ እግዚአብሔር አምላካችን ይጻፍልን። በሚቀጥለው ታሪክ እስክንገናኝ ቤት ያሉትን ልጆች ሰላም ሁኑ፣ ሰላም ያገናኘን በሏቸው እስቲ።
ሰላም ሁኑ፣ ሰላም ያገናኘን።
ሰላም ሁኑ፣ ሰላም ያገናኘን። አሜን። ይበቃናል ለዛሬ ታሪክ። እሺ።